ውድ የአሃዱ ቤተሰቦች፣ በዛሬው ንቃታችን የውስጥ ፍላጎታችንን በማዳመጥ የነገ ሕይወታችንን እናሳምርበታለን። ሰው ሆነን ተፈጥረን በዚህች ዓለም ስንመላለስ ከውጭያዊ ጫናዎች ነፃ መውጣት አይቻልም። ከባህሪያችን የተነሳ በብዙዎች እንታወቃለን። በማንነታችን ምክንያት ብዙ ስም ወጥቶልን ይሆናል። ራሳችንን ለመሆን በጣርን ቁጥር ተቃራኒ መጠሪያም ይሰጠናል። ልዩነት መፍጠር ስንሞክር በብዙሃኑ መዋጥ አስቸግሮናል። ከውስጣችን ለመኖር ስናስብ ውጪያዊ ጫናዎች ይፈታተኑናል። የምድር ብልጭልጭ ትኩረታችንን እየሳበ የምናስበውን ሕይወት እንዳንኖር፣ የሚገባን ስፍራ እንዳንደርስ ያግደናል። በመኖር ዓለም የሚረብሹን ክስተቶች ብዛት ለከፋው ምሬትና ጉስቁልና ይዳርጉናል። እኛ ግን ነፍሳችንን እናዳምጥ። ውስጣችን የሚለንን እንስማ። ከውስጣችን ለሚያስተጋባው ሁነኛ ጩኸት ጆሮ እንስጠው። የዓለም ተጨባጭ ሁኔታ እንደሚያሳየን ሕይወት ከውስጥ ነው የሚጀምረው። እኔ፣ እናንተ፣ ሁላችንም የወጣነው ከእናታችን ማኅፀን ነው። እኛም የሕይወታችንን ብሩህነትና ድቅድቅ ጨለማ የምንወስነው ከውስጣችን ከሚወጣው አቅም ነው። ብዙዎቻችን ውስጣችንን ከመስራት ይልቅ ውጫችንን ስንሰራ ነው የምንታየው። ለደጃችን የምንጠነቀቀውን ያህል ለውስጣችን አንጨነቅም። የሰው ልጅ የቤቱን አጥር፣ ግቢውንና የአካባቢውን አጥርና ጎዳና ያሻሽላል። ንጽሕናውንም ለመጠበቅ ደፋ ቀና ይላል። ብዙዎቻችን ለአለባበሳችን፣ ለአዋዋላችን እንዲሁም በኪሳችን ስለሚኖረው ነዋይ እንጨነቃለን። ነገር ግን የውስጣችንን የማንነት አጥርና የምንነታችንን ግንብ ለመስራትና የህሊናችንን ንጽሕና ለመጠበቅ ግን ስንጥር ስንደፍር አንታይም። የሰው ልጅ ውስጣዊ ቁመናውን ለማሳመርና በኪሱ ካለው ይልቅ በልቦናውና በህሊናው ስለሚኖረው መልካምነትና ጥበብ ሲፍጨረጨር አይታይም። በእውነት ብዙዎቻችን በታይታ ሕይወት ጠፍተናል። እስቲ የዶሮዎችን ሕይወት እንመልከት። አንድ እንቁላል በውጫዊ ኃይል ከተሰበረ ሕይወቱ ያከትማል። ነገር ግን እንቁላሉ በውስጣዊ ኃይል ከተሰበረ አዲስ የጫጩት ሕይወት ይጀምራል። ሁልጊዜም ቢሆን ትልልቅ ስኬቶች የሚጀምሩት ከውስጥ እንጂ ከውጭ አይደለምና። ዕውቁ ጸሐፊ ሄለን ኬለር አንድ ተወዳጅ አባባል አላት። በዓለም ላይ በጣም ምርጡና ደስ የሚለው ነገር የሚታይ ወይም የሚነካ ሳይሆን ከልብ የሚሰማ ስሜት ነው ትላለች። ከሚታየው፣ ከሚዳሰሰውና ከሚጨበጠው በላይ አንጀት የሚያርስ፣ ልብን የሚነካ፣ ልብን የሚያሞቅ ነገር በእጅጉ ሚዛን ይደፋል። የዚህ ሁሉ ሙሉ ስሜት መገኛው እያንዳንዷን የሕይወት አጋጣሚ ማጣጣም የሚችሉ ሰዎች ጋር ነው። አንድን ነገር በነካን ቁጥር ውስጣችን የሚሰማን ነገር ይኖራል። በእርግጥ እርሱን የማጣጣም አቅሙ አለን። ዛሬ ባገኘነው አዲስ ቀን ውስጣችን ምን ያክል ተማርኳል? መንፈሳችን ምን ያክል ተረጋግቷል? በሕይወታችን ለተከሰቱ አስደሳች ሁኔታዎች ነፍሳችን ምን ያህል ረክታለች? ማንነታችን ምን ያህል ተደስቷል? ውስጣችንን ለማዳመጥ የሚረዱን ወሳኝ ጥያቄዎች። አዎ፣ መኖር በሰውነት መመላለስ ብቻ ሳይሆን የውስጥ ማንነት የስሜት ልዕልና ነው። በስሜት መኖር፣ በስሜት ማደግ፣ በስሜት መንገስ ነው። ክስተቶችን በሙሉ የማጣጣም አቅም ነው። ሐዘኑንም ደስታውንም ከውስጥ እንዲሰማን ማድረግ መቻል ነው። በመኖራችን የሚያጋጥሙን ነገሮች በሙሉ የሕይወታችን ውበቶች ናቸው፣ ጌጣጌጣችን ናቸው። ምንም የጎደለን ቢኖር በመኖር ውስጥ ጉድለትን አናይም። በሕይወት እስካለን የማይቀየር ነገር የለም። የምንፈልገው ለውጥ ካለ ተለውጠን የሚሰማንን ስሜት ማጣጣም እንጀምር። እንደ ተለወጥን ውስጣችን እናስገባው። ከለውጣችን በኋላ ያለውን ውሏችንን እንቃኝ። በእድገታችን ወቅት የምናዘወትረውን ነገር ይታየን። የለውጥ መንገድ ላይ እንዳለን ሳይሆን የለውጡን ሐሳብና መንገድ በድል እንደተወጣ ነው ይሰማን። አዎ፣ የስሜት ረቂቅነቱ የውስጥ ተነሳሽነትና ፍላጎት ምንም ነገር ማድረግ ማስቻሉ ነው።
ማንም ሰው ከምንም ተነስቶ የዓለማችን ስኬታማ የሚባለውን ሰው የሚሰማውን ስሜት እንዲሰማው ማድረግ ይችላል። በምናቡ የእርሱን ስኬት ጫፍ መንካት ይችላል። ምንም እንደሌለን ብናስብም ከምንም በላይ የሆነ የምናብ ኃይልና የስሜት አቅም ውስጣችን አለ። ነፃነት ሳይኖረው ነፃ እንደሆነ የሚሰማው ሰው በስሜቱ ኃይል ብቻ የፈለገውን ነፃነት ይጎናጸፈዋል። ደስታን ያጣ የመሰለው ሰው የደስተኝነት ስሜቱን ማጣጣም ስለቻለና የደስታን ውጤት በምናቡ ስለተመለከተ ብቻ ደስታን በመዳፉ ማድረግ፣ ሐሴትንም ከልቡ የማጣጣም አቅም ይኖረዋል። ቀላል ላይሆን ይችላል። ነገር ግን የሚቻልና የሚሆን መሆኑን ብዙዎች አድርገው አሳይተዋልና በምንፈልገው ሕይወት ውስጥ ራሳችንን አስገብተን መመልከት እንጀምር። እንዲኖረን የምንመኘው ነገር ኖሮን ውስጣችንን ማዳመጥ፣ ስሜቱን ማጣጣም እንጀምር። ከትልቁ መዳረሻችን ላይ ሆነን የምናገኛቸውን ሰዎች፣ የደረጃችንን ከፍታ፣ ክብራችንን፣ ዙፋናችንን እንመልከት። ከልባችን ያመንነው ከውስጣችን የተሰማን ነገር በገሃድ እውን እንደሚሆን በእርግጥም እንመን። ውስጣችንን አይተን፣ ራሳችንን አውቀን፣ ራሳችንን አግኝተን የራሳችንን ሕይወት በራሳችን ሐሳብ እንሰራ ዘንድ እንዘጋጅ። እንዳማረባችሁ አሉ። ሰናይ ቀን።